አድማጮቻችን፣ ማንቸስተር ዩናይትድን እንመልከተው። ማንቸስተር ዩናይትድ ከድጡ ወደ ማጡ እየሆነ የመጣ ክለብ ነው። Personal ነው ማለት የማንቸስተር ዩናይትድ ድክመት አሉቲ ሶፊ የግለሰብ ችግር ነው። ለምሳሌ አሁን እከሌ የሚባል ሰው ሩበን አሞሪም ነው ብለን አፋችን ሞልተን ጣት የምንጠቆምበት ቡድን ነው ማንቸስተር ዩናይትድ ችግሩን ወይስ የ system ችግር ነው? System ችግር ደግሞ እንዳንለው በክለቡ ውስጥ ከትላልቅ ተጫዋቾችን ካስፈረሙ ክለቦች ባልተናነሰ አሉ የተባሉ ተጫዋቾችን አስፈርሟል። ለምሳሌ ራስመስ ሆይላንድ ከማንቸስተር ዩናይትድ እግሩ እንደወጣ ጎል አገባ ናፖሊ ላይ። በጣም የሚገርመው ነገር ማለት ነው።
ኦናና ኮከብ ተጫዋች ተባለ።
አዎ፣ እና ከዛ ባለፈ የኦናና ኮከብ ተጫዋች መባል እነዚህ ነገሮች አይተናል። ምንድን ነው ይህን ጉዳይ ማየት ያለብን?
አዎ ግርምዬ፣ እንግዲህ በዋናነት የማንቸስተር ዩናይትድ፣ በእኔ እምነት የማንቸስተር ዩናይትድ ትልቁ ችግር ብዬ አሁን ላይ ባለው ሁኔታ ማንቸስተር ዩናይትድ ትልቁ ችግር ሩበን አሞሪም ናቸው ከሚሉት ውስጥ ነኝ። ሩበን አሞሪም፣ ይሄ ሀሳብ ባለፈው ዓመት አልነበረኝም። እውነት ለመናገር በጣም ትልቅ ተስፋ ነበረኝ በሩበን አሞሪም ላይ፣ በተለይ አርሰናልን በሜዳው አሸንፈው FA Cup ያለፉበት፣ በጎዶሎ ጭምር ዲያጎ ዳሎ በቀይ ካርድ ወጥቶ፣ ሊቨርፑልን አንፊልድ ላይ ነጥብ የተጋሩበት፣ ሲቲን ኢቲሃድ ድረስ ሂደው በመጨረሻ ደቂቃ ጎል አማድ ዲያሎ አስቆጥሮ ያሸነፉበት በጣም አሪፍ አሪፍ የማይረሱ ጨዋታዎችን ተመልክተናል። በሩበን አሞሪም ስር ብዙ ጨዋታዎችን ቢሸነፉም፣ በታሪክ ብዙ ጨዋታዎች የተሸነፉ አሰልጣኝ ቢሆኑም፣ በማንቸስተር ዩናይትድ ክለብ ውስጥ በያዟቸው ጨዋታና ካደረጓቸው ጨዋታና በ ratio ስናነጻጽረው በ ratio ብዙ ሽንፈት ያስተናገዱ አሰልጣኝ ናቸው። ግን ተስፋው ነበረኝ። አሁን ላይ ግን የሩበን አሞሪም ቆይታ ከዚህ በኋላ ብዙም የመራመድ ሁኔታ ያለው አይመስልም። ምናልባት ይችን ወርም ከጨረሱ እድለኛ ይመስሉኛል። ይችን ወርም መጨረስ የሚችሉ አይመስለኝም። በእርግጥ ዛሬ የማንቸስተር ዩናይትድ hierarchy ወይም አመራሮች፣ ትልልቆቹ አመራሮች ተሰብስበው ስለ ጉዳዩ ተነጋግረዋል እና አሁንም ከጎንዎት ነን ብለዋቸዋል። ለሩበን አሞሪም ከጎንዎት ነን፣ በየትኛውም ሁኔታ አብረን አለን የሚል ነገር ተናግረዋል። ግን ብዙ ጊዜ
ሩኒ ግን የቀድሞ ተጫዋች ዌይን ሩኒ በአሞሪም ዘመን ማንቸስተር ዩናይትድ ታይቶ የማይታወቅ አዘቅት ውስጥ ነው የገባው እና ጣቱን የጠቆመው ሩበን አሞሪም ላይ ነው ዋይኒ ማርክ ሩኒ።
ግርምዬ፣ እኔም እሱን ለማጠናከር ነው ሀሳቦችን እያነሱ ያለሁት። ብዙዎቹ አሁን ከዚህ በፊት የማይደፈር ነበረ፣ ሩበን አሞሪም ይሰናበቱ፣ ሩበን አሞሪም አይመጥኑም የሚሉት ሀሳቦች የዛሬ 6 ወር አንስተ ቢሆን ሞባይል ሊወረውርብህ ይችላል። አስቸጋሪ ነው። አሁን ግን እየሰሩት ያለው ስራ በትክክልም የምናየው ነገር ውጤታማ ሆኖ እየተመለከትናቸው አይደለም። የራሳቸውን ስህተቶች በደንብ እየተመለከትንበት ያለው አመቱ ነው ይሄኛው አመት። ለምሳሌ ከማንቸስተር ዩናይትድ የተጫዋቾች ምልመላ አንጻር ያልበላውን ነው ማንቸስተር ዩናይትድ ያከከው በዘንድሮ የውድድር ዓመት ዝውውር ላይ። ምቡሞና ማቲያስ ኩናን የሚያክል አጥቂ ካመጣ በኋላ ሼሽኮን መጨመር አስፈላጊ አልነበረም። ቡድኑ ግብ ጠባቂና ተከላካይ አማካይ ነበረ በሼሽኮ ገንዘብ ማምጣት የነበረበት። በዚህ ልክ አሁን ማንቸስተር ዩናይትድ እንዲህ አይነት ችግር ውስጥ አይገባ ነበር። ይሄ የመልማዮቹ ስህተት ነው። ግን በማን ትእዛዝ ነው? በሩበን አሞሪም ትእዛዝ ነው። እሳቸው ነው የሚያጸድቁላቸው። መልማዮቹ የሚሰጡትን ሀሳብ ከእሳቸው ተነስቶ ነው የሚያደርጓቸው። ይኸውን ፍንትው ብሎ እየታየ ይገኛል። የግል ውሳኔዎቻቸውን እንመልከት። ቤንጃሚን ሼሽኮ በቋሚ 11 ለመግባት ሶስት ጨዋታ ፈጅቶበታል። በቋሚ 11 በፕሪሚየር ሊጉ ለመጀመር በአራተኛው ሳምንት ነው የጀመረው። ይሄ ተጫዋች ያን ያህል ሚሊዮን ፓውንድ አውጥተህ ስታመጣው ለስነ ልቦናው ማሰብ ነበረብህ። ከአርሰናል ጋር በነበረው ጨዋታ ላይ ማሰለፍ ነበረባቸው። በእኔ እምነት በቃ ለስነ አስገብተህ ተቀይረህ ታስወጠዋል። ለስነ ልቦናው በመጣበት መንፈስ የደስታ ስሜት እንዲጫወት ለማድረግ ከመፈለግ አንጻር ይህን ተመሳሳይ አርቴታ ላይ አንስተናል። ኢዜን በመጀመሪያው የሊቨርፑል ቋሚ 11 ውስጥ አስገብቶት ቢሆን ኖሮ አርሰናል ድል አድርጎ ሊወጣ ይችል ነበር። ያንን ጨዋታ ባለማድረጋቸው ይኸው በቀደም በነበረው ጨዋታ ላይ ያሳየው አቋም በጣም የተለየ ሆኖ የተመለከትነው። ተጫዋቹ በዛ ጨዋታ ላይ ምን ያህል ተጽዕኖ ሊፈጥር ተቀይሮ ከገባም በኋላ ያደረገው ነገር፣ ሼሽኮ ገና እንደመጣ ቀንዱን አልከው፣ psychologically ቀንዱን መታው፣ በቃ ቁጭ አረከው። እሺ አንድ ጨዋታ ታገሰ፣ ሁለተኛ ጨዋታም ቁጭ አረጉ፣ ሶስተኛ ጨዋታም ቁጭ አረጉ። ሲቸገሩ ትናንት አስገቡት ቤንጃሚን ሼሽኮ።
ይሄ ትልቅ ስህተት ነው። በተመሳሳይ መንገድ ግብ ጠባቂውን ለምንድን ነው ያመጡት? ሰነ ላመንስ ለምን አመጡት?
ምንም እኮ ግራ የገባኝ እሱ ነው።
ለምን አመጡት?
ካልተጠቀምክበት
የሚያሰልፉት ከሆነ፣ የማይጠቀሙበት ከሆነ ለምን አመጡት ሰነ ላመንስን? ወይ ደግሞ የደረሰ የምታውቀውን ግብ ጠባቂ ማምጣት። ቅድም ያልኩት የምልመላ ችግር ከዚህ ውስጥ አንዱን የምታነሳው ነው። ኢሚሊያኖ ማርቲኔዝን የሚያክል ግብ ጠባቂ እያለ፣ ሊጉን የሚያውቅ፣ አቅም ያለው፣ ዓለም ዋንጫን የበላ፣ እባካችሁ ውሰዱኝ እያለ እጁን ዘርግቶ እየጠበቀ አንድ የ23 ዓመት ልጅ ጎተህ ታመጣለህ። ልታመጣ ትችላለህ፣ ችግር የለውም እኮ የ23 ዓመት ልጅ ማምጣት። ግን ካላመንክበት ለምን ታመጣዋል? በመጀመሪያው ጨዋታ መሰለፍ ነበረበት። ከአልታይ ባይንደር የተሻለ ተጫዋች ነው ብለህ ካመጣኸው በመጀመሪያው ጨዋታ ማሰለፍ፣ ጉዳት ከሌለበት ምን ከሌለበት ለምንድነው ተቀያሪ ወንበር ላይ የምታስቀምጠው? ይሄ በትልቁ የሮብን አሞሪም ችግር ሆኖ እየተመለከትነው እንገኛለን። ከዛ ውጪ ተጫዋቾቹ ያላቸው ነገርና ሮብን አሞሪም የሚሰጧቸው ታክቲክና የሚሰጧቸው አስተሳሰብ philosophy ሰማይና መሬት ነው። ተጫዋቾቹ ሲጫወቱ የከረሙት በ4-2-3-1፣ በኦሌ ጉናር ሶልሻየር፣ በኤሪክ ቴንሃግ በለው በምናምን በለው 4-2-3-1 እና 4-3-3 ነው ሲጫወቱ የከረሙት። 3-4-3 ለፉ ለፉ፣ አሉት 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 አሉት፣ አልሆነም። አሁንም እዛው ናቸው ዙሮ፣ አሁንም እዛው ናቸው ዙሮ። በእነዚህ ተጫዋቾች ያንን መፈጸም አትችልም። ቀስ በቀስ ተጫዋቾችን ቀይረህ በ2 በ3 ዓመት ሚካኤል አርቴታ እንዳረገው፣ ሌሎች እነ ክሎፕ እንዳረጉት ቀስ በቀስ ቀይረህ ወደ አንተ መንገድ፣ ወደ አንተ ያስተሳሰብ መንገድ ያሉ ተጫዋቾችን እስከምታመጣ ድረስ በእነሱ መንገድ ልትሄድ ትችላለህ። ተሸንፈ አሁንም የሰጡት አስተያየት ድርቅና ያለው ነው። ዛሬ የሰጡት አስተያየት ትናንት ከጨዋታው በኋላ ፍልስፍናዬን አልቀይር፣ ማንቸስተር ዩናይትድ ከፈለገ ሰው ይቀይር፣ ቦታውን ከፈለገው ይቀይር፣ አሰልጣኝ መቀየር ከፈለገ ይቀይር፣ ሀሳቤን ግን አልቀይርም። ቃል በቃል ነው የተናገሩት። ይሄን philosophy ን አልቀይርም የሚል ሀሳብ ነው ያቀረቡት። አሁን ተቃውሞ ከግራም ከቀኝም እየጨመረ ይገኛል። ጋሪ ኔቪል፣ ሮኒ ማን በቃ አሁን ተነስቶባቸዋል። ሁሉም የማንቸስተር ዩናይትድ የቀድሞ ተጫዋቾች በሙሉ ጫና እየፈጠሩ ነው ያሉት ሮብን አሞሪም ላይ በዚህ ሁኔታ እያሉ ነው የሚገኙት። በዚህ ሁኔታ እኔም ያሳስበኛል ማንቸስተር ዩናይትድ። አምና ማንቸስተር ዩናይትድ ሲሸነፍም እኮ የክብር ሽንፈት የተሸነፈ ነው የምንመለከተው። ዝም ብሎ እንደው በቀላሉ እጅ የሚሰጥ አይነት ቡድን አልነበረም። ትልልቆቹ ቡድኖች ጋር ሲጫወት ግማሹን አሸንፏል፣ ግማሹን አቻ ወጥቷል። የተሸነፈበትም በ guts ተከላክሎ በደንብ ተጫውቶ ምናምን የሚያደርግ፣ ትናንት የነበረው ጨዋታ ስትመለከት የሚያስደነግጥ ነው። ማንቸስተር ዩናይትድ እንዴት ነው በዚህ ያጨዋወት መንገድ በዚህ እንቅስቃሴ የውድድር ዓመቱን የሚጨርሰው የሚለው ያሳስባል። ነገ ከነገ ወዲያ እነ ብሩኖ ፈርናንዴስ ቢጎዱ፣ ነገ ከነገ ወዲያ እነ ማቲያስ ዲሊት ቢጎዱ ምንድን ነው ቡድኑ የሚሆነው የሚለውን ነገር ስታነሳ ከድጡ ወደ ማጡ ሆኖ ትመለከተዋል። እና እኔ በእኔ እምነት ማንቸስተር ዩናይትድ ለሮበን አሞሪም ከዚህ በላይ ጊዜ መስጠት የቡድኑ ስቃይ ማርዘም፣ የደጋፊዎችንም ህመም መጨመር ይመስለኛል እንጂ ማለት በቃ ተስፋው ከቀን ወደ ቀን እየጨመረ ይመጣል ስትል ተስፋው እየቀነሰ ከመጣ መቼ ነው የሚሻሻለው? መቼ ነው መልካሙ ቀን የሚመጣው? በእርግጥ ብለዋል እርሳቸው ከእናንተ በላይ እኔ እየተሰቃየው ነው ብለዋል ሮበን አሞሪም ደጋፊዎቹን ከእናንተ በላይ እኔ እየተሰቃየው ነው የሚል ሀሳባቸውን አንስተዋል። ግን አሁን ባለው ሂደት ውስጥ በዚህ አይነት መንገድ ማንቸስተር ዩናይትድ የሚቀጥል ከሆነ ወይ እሳቸው ሀሳባቸውን ቀይረው እስከ ተወሰነ ጊዜ በተጫዋቾቹ ፍላጎት ተነስቷል። ይሄ ጥያቄ ባለፈው በግሪምስቢ ከተሸነፉ በኋላ ግርሜ ይሄ ጥያቄ ተነስቷል። ይሄ ጥያቄ ተነስቶ ተወያይቶበታል። የተወሰነ ለውጦች እናደርግ፣ የተወሰነ ሀሳቦችን በቃ አስተካክሎ አንዳንዴ 4-2-3-1 4-3-3ን ተጠቀሙ የሚለው ሀሳብ ተነስቶላቸው በ positive ተቀብሎት ነበር። ትናንት ግን philosophy ን አልቀይርም ብሏል። ተስፋ የመቁረጥ ነገር ትመለከትባቸዋል። የበሰበሰ ዝናብ አይፈራም የሚሆነ ስሜትን እያየን እንገናኛለን። ግርሜ።
አሉቲ የተወሰነ ደቂቃ ነው ያለን። ምን ተሰማህ? እንግዲህ ያ የምትወደው ክለብህ እውነት ለመናገር ማለት ነው ያው እዚህ ሚዲያ ላይ ስንቀመጥ ሚዛናዊ የሆነ አስተያየት ነው የምንሰጠው አይደል? ግን በግል ደግሞ እያንዳንዳችን ማንም ሰው ሁላችንም የምንደግፈው ቡድን አለ። ይሄ ግልጽ ነው። ግን ምን ተሰማህ አሁን ማንቸስተር ዩናይትድ ላይ በዚህ ደረጃ ይሄ ቡድን? እኔ የሚያሰጋኝ ለትናንቱና ላለፈው ውጤት አይደለም፣ ለመጪው ነው። በቀጣዩ ሳምንት ቼልሲን ነው የሚያገኘው። ቼልሲ ያለበትን አቋም እያየን ነው እና እንደ አንድ ባለሙያ plus ደግሞ እንደ አንድ ክለብ የሚደግፈውን ክለብ እንደሚወድ ሰው ደግሞ ብትነግረኝ ደስ ይለኛል። ስሜቱን like መረዳት እኔም አድማጮችን ማወቅ ስላለብን ማለት ነው እና ከዛ ባለፈስ ማንቸስተር ዩናይትድን ምን ላይ ትጠብቀዋለህ አመቱ መጨረሻ ላይ?
ያው ግርሚ አመሰግናለሁ። ያው እኔ አሁን ሩበን አሞሪም ለተጫዋቾቻቸው የሚነግሯቸውን ታክቲኮች ልጆቻቸው እየተገበሩላቸው አይደለም ብዬ ነው የማስብ። አሁን ትናንትና አንድ ምስልን ብትመለከት እንግዲህ እኔ በዚህ ጨዋታ ላይ ከዚህ ጨዋታ ፊት በሰጠሁት አስተያየት ላይ ማንቸስተር ዩናይትድ ለሲቲ አያንስም ብዬ ነበር እና ያልኩበት ምክንያት ምንድን ነው? አያንስም ያልኩበት ምክንያት ሲቲ በጣም በጉዳት የታመሰ ክለብ ነው።
አዎ፣ ብዙ ተጫዋች አልነበሩ።
አልነበረም። እነ ማርሙሽ እና ሌሎች ተጫዋቾች እነ ሌሎች ብዙ እነሱ ቢኖሩ ደግሞ አሁን በዚህ ሰዓት ማንቸስተር ዩናይትድ አይቋቋመውም።
እነ ቼርኪ፣ ኮቫቺች።
ግን በብራይተንና በቶተንሃም ሆትስፐር የተበለጠበትን ብልጫ ማንቸስተር ዩናይትድ አይተናነስም። በተለይ አርሰናል ላይ ካሳየው መልካም ነገር። ግን ትናንትናም ጥሩ ጎኖች አሉት ማንቸስተር ዩናይትድ። ለምሳሌ በኳስ ቁጥጥር ማንቸስተር ዩናይትድ በልጧል ትናንትና። ያው ውጤት ነው፣ የ90 ደቂቃ ውጤት ነው የሚፈለገው። በኳስ ብትበልጥ፣ በሙከራ ብትበልጥ መጨረሻ ላይ 3 ነጥቡን ያገኘው ሲቲ ነው፣ ጥያቄ የለው። ግን ትላንት ዩናይትድ color አለው። ግን color ኡን አሁን ልጆቻቸው ያንን ነገር እየተገበሩላቸው አይደለም። ለአሰልጣኝ ሩበን አሞሪም ትናንት አንድ ቪዲዮ ብትመለከት በተደጋጋሚ ምስሉም እያሳየው ነበር። ፕሬስ አድርጉ፣ ፕሬስ አድርጉ፣ Compacted አትሆኑ የሚል ትእዛዝ እያስተላለፉ ነበር እና pass per defensive action ላይ ይሄ ኳስ አንድ ክለብ positionally ኳስን ሲመሰርት ከግብ ጠባቂ ጀምሮ ኳሱ ሲነሳ ያንን ነገር ለማቋረጥ እንደነ ሜሰን ማውንት አይነት፣ እንደነ ማቲያስ ኩኛ አይነት ታታሪ ተጫዋቾች ትላንትና ዩናይትድ ላይ ቢሰለፉ ጥሩ ነበር ብዬ አስባለሁ። ግን ያንን አልተጠቀምበትም ብዬ አስባለሁ። ዶናሩማ እኔ ፔፕ ጋርዲዮላ ሀሳባቸውን ቀይረዋል ብዬ ነው የማስበው እንጂ ይበልጥ ዋጋ ያስከፍላቸዋል። ኳስ የሚጫወት ግብ ጠባቂ አይደል። እንደ ኤደርሰን ሞራይስ ኳስ የሚጫወት ግብ ጠባቂ አይደል። እንደ አሊሰን ቤከር፣ እንደ ዴቪድ ራያ ኳስ የሚጫወት ግብ ጠባቂ አይደል። ስለዚህ ያንን ነገር ማፍረስ ትችል ነበር። ፕሬስ እያረክ በሄድ ቁጥር እኮ ዩናይትድ ፕሬስ ሲያደርግም ትናንትና እኮ ኳሶች ሲበላሹ ነበር። ግን ደግሞ shot stopper ዩናይትድ አሁን ትናንት በሲቲ የሚበለጠው ኢላማውን በጠበቀ ሙከራ እና big chance create በመደረግ ይበለጣል እንጂ በ pass ም ጭራሽ ማንቸስተር ዩናይትድ ይበልጣል። 420 accurate pass ነው ማንቸስተር ዩናይትድ የተቀባበለው። Possession 55% ኳስ ነበር። ጥሩ ነገሮች አሉት ዩናይትድ ላይ። አሁን ትናንትና እኔ የምቃወማቸው እንደ ደጋፊም እንደ ባለሙያ ካስሜሮን ማስጀመር ነበረባቸው። ጉዳት ላይ ያሉ ተጫዋቾች አሉ ይታወቃል። ማውንት፣ ኩኛ።
ካስሜሮ፣ ኮቢ ሜይኖ?
ካስሜሮ። ካስሜሮ።
እኔ ኮቢ ሜይኖ መጀመር አለበት ብዬ ስለማስብ ነው።
ያው ከኡጋርቴ ይሻለኛል። ከኡጋርቴ ይሻላል። ግን ካስሜሮ ቢሆን more ልምድ ያለው ተጫዋች ነው። ኡጋርቴ ለ progressive pass የሚሆን አይደለም። በቃ ዝግም ያለ ተጫዋች ነውና ያንን ነገር አልተመለከትኩም በትላንት ውሳኔያቸው ላይ። ግን ትላንት ለምሳሌ እውነታዎቹ ስትመለከት ከ14 ዓመት በኋላ የሁለቱም አሰላለፎች ትላንትና 25 ዓመት ላይ average ያደረገ ነው። የሲቲ አሰላለፍ ቋሚ 11 25 ዓመት ከ224 ቀን ነበር። የማንቸስተር ዩናይትድ አሰላለፍ 25 ዓመት ከ141 ቀን ነበር። Averagely ከ2011 በኋላ በተደረገው ደርቢ ጨዋታ ላይ እንደዚህ አይነት young የሆነ generation የተደረገበት ጨዋታ ነው። ከዛ በተጨማሪ ግን የመጨረሻ ሀሳብ ምለው ባለፉት በማንቸስተር ሲቲና በዩናይትድ ጨዋታ ላይ ከተቆጠሩ 17 ጎሎች 15ቱ የተቆጠሩት በሃላንድና በፎደን ነው። ያን እንዴት አታውቀውም? አሁን ፎደን እኮ መች ነበር? አልነበረም ባለፉት ጊዜያት። ግን ፎደን ዩናይትድ ላይ ይቀነዋል። ያንን ነገር ማቆም ነበረባቸው ልጆቹም፣ አሞሪም ሳይሆን ልጆቹ አነፍናፊዎቹ ይታወቃሉ። አሁን ከ17 ጎል 15ቱ በሃላንድና በፎደን፣ ሃላንድ 8 አስቆጠር፣ ፎደን 7 አስቆጠር ዩናይትድ ላይ። ሌሎች ክለቦች ላይ shine ማያደርግ ተጫዋች እንዴት ማንቸስተር ዩናይትድ ላይ ሲያስቆጥር እንዴት የተከላካዩ ሌኒ ዮሮ፣ በነገራችን ላይ ቤንጃሚን ሼስኮን በሰጡት አስተያየት ላይ ያላሰለፉት ይሄ ለአንድ ለአንድ ግንኙነቶች ጠንካራ የሆነ ተጫዋች አይደለም ብሏል። እና ሀላንድ ትናንት ጎል ማስቆጠሩን ተከትሎ የአጉዌሮና የሩኒን ሪከርድ ተጋርቷል። በዚህ ደርቢ ጨዋታ ላይ ፔፕ ጋርዲዮላ ትላንትና 600ኛው ጨዋታቸው ነበር በሁሉም በአሰልጣኝነት career ነታቸው 1501 ጎል አስቆጥረዋል እስካሁን በተጋጣሚ መረብ ላይ። ትናንት ቢሸነፉ በነገራችን ላይ 50ኛ ሽንፈታቸው ይሆን ነበር እና ለሮበን አሞሪም confidence ግንባታም ጥሩ ቀን ነበር ብዬ አስባለሁ ቢያሸንፉ ኖሮ። እና ብዙ ጨዋታ አድርገው ከፈርጉሰን፣ አሁን ፈርጉሰን 360 ጨዋታ ነው የተጫወተው በፕሪሚየር ሊጉ እና ትናንትና ፔፕ 346ኛ ጨዋታ ነው የተሸነፈው፣ ግን 50ኛ ሽንፈቱን ከፈርጉሰን ቀድሞ በዚህ ጨዋታ ይወሰድበት ነበር። ያ አልሆነም። ይስተካከላል ብዬ አስባለሁ። ትንሽ ትዕግስት ቢሰጣችሁ፣ ትንሽ ትዕግስት የሚል እሳቤ ያለኝ። ግን ዩናይትድ fixture ኡ ተደጋገመበት። አሁን ቼልሲ፣ ብሬንትፎርድ ከባድ ነው እንዳልኩ ግርምዬ።
እኔ በጣም አጠር ያለ ሀሳብ ብቻ ነው መሰንዘር የምፈልገው፣ ሰዓታችንም ስለሌለ ማጠቃለያም ስላለ እናንተም የምትሉት ስላለ በ1 ደቂቃ ጊዜ ውስጥ ለመጨረስ ነው የኔን ሀሳብ የምፈልገው። አንደኛ ማንቸስተር ዩናይትድ ሩበን፣ እኔ ጣቴን ልክ እንደነ ሩኒ ሩበን አሞሪም ላይ ነው የምቀስረው። Whatever ተጫዋች የላቸውም ከተባለ ተጫዋች ለማምጣት ሞክሯል። ቤንጃሚን ሼሽኮ ከማን ጋር ተናንቀው እንዳመጡት አይተናል። ብሪያን ምቡሞን ከማን ጋር ተናንቀው እንዳመጡት አይተናል። ማቲያስ ኩኛን ከማን ጋር ተናንቀው እንደመጣ አይተናል። ማለት ሌሎች ክለቦች ባስፈረሙበት። ስለዚህ ሩበን አሞሪም ባሉበት ሰዓት ላይ የመጡ ተጫዋቾች በሙሉ በእሳቸው መልካም ፍቃድ ጭምር ስለመጡ ከደከመ ያ ተጫዋች እሳቸውም ኃላፊነት ስላለባቸው ብዬ ስለማስብ እኔ ማንቸስተር ዩናይትድ ከዝውውርና ተጫዋች ከማምጣት ጋር ክፍተት ስለሌለበት system ኡን ነው ችግር አለበት ብዬ ሙሉ በሙሉ አፌን ሞልቼ መናገር አልችልም። Of course የ system ችግር ሊኖር ይችላል። እነ ክርስቲያኖ ሮናልዶ የለቀቁበት፣ ዴቪድ ዴሄያ ውል ያልተራዘመበት፣ የነ ማርከስ ራሽፎርድ ቆይታ ጊዜ፣ የነ ጋርናቾ የለቀቁበት መንገድ፣ ራስመስ ሆይላንድ በአግባቡ team ኣቸውን አለመጠቀም፣ ይሄ ሁሉ አንድ የ system አካል እንደሆነ ብረዳም ሩበን አሞሪም ለማንቸስተር ዩናይትድ በአሁኑ ሰዓት ላለው ውድቀት ተጠያቂ ናቸው። አንድ ግትር ናቸው። Formation አይቀይሩም። 3-4-3 የተባነነ የተበላበት የጨዋታ formation ኣቸው ነው። ሶስት ተከላካይ ይዞ እንደሚገቡ ይታወቃል። በተጫዋቾች ላይ የሚቀልዱ አሰልጣኝ ናቸው። Overlap እየተደረገ ተመሳሳይ quality፣ ተመሳሳይ ብቃት ያላቸውን ተጫዋቾች የሚጠቀሙበትን መንገድ አይተናል። አማድ ዲያሎን ከብሪያን ምቦሞ ጋር አብረው የሚያሰልፉበት መንገድ፣ አማድ ዲያሎ out of position ያለ ቦታ የሚጫወትበት፣ የትኛው ጉልበቱ የትኛው አቅም ኖሮት ነው አማድ ዲያሎን ከ full back ተነስቶ wing ላይ ሂዶ እንዲያጠቃ የሚደረግበት ሂደት? ይሄም የሩበን አሞሪም ችግር ነው። አማካኝ ክፍላቸው እጅግ ደካማ ነው። ማኑኤል ኡጋርቴን ከማሰለፍ ካዝሚሮ፣ ኮቢ ሜኖ አሉ። እኔ ኮቢ ሜኖ ቅድሚያ ያሰጣሉ። ይሄ ልጅ እድል ስላላገኘ ነው እንጂ እያደገ የሚመጣ አቅም ያለው ተጫዋች ነው ብዬ ነው የማስበው። ከዛ ባለፈ ቤንጃሚን ሼሽኮን የመሰለ ተጫዋች በከፍተኛ ገንዘብ አምጥተው ቅድሚያ የሚሰጡት ግን ለሌላ ተጫዋች ነው። የተጫዋቹን ስነ ልቦና ግንዛቤ ውስጥ ያላስገቡ አሰልጣኝ ናቸው ሩበን አሞሪም። ከዛ ባለፈ በተጫዋቾች ላይ እንደሚቀልዱ ማሳያ የነ ራሽፎርድ የነ ጋርናቾን ቅድም አንስቼዋለሁ። ቡድን spirit ኡ ላይ እንዴ ሉክ ሾውን ከአስቀድመው ከሃሪ ማጓየር አስቀድመው የሚያስገቡ ሰው ናቸው እኮ። በጨነቀ ጊዜ ሃሪ ማጓየርን የሚያስገቡ ናቸው። አሁን ከሉክ ሾውና ከሃሪ ማጓየር center back ላይ ማን ነው የተሻለው ባለበት ቋሚ? ሉክ ሾው በቃ ጨርሷል። ክለቡን መልቀቅ ያለበት ነው። እንደዚህ በመጥረጊያ መውጣት ያለባቸው የዩናይትድ ተጫዋቾች አሁንም በክለብ ውስጥ እድል እየተሰጣቸው ስላሉ ለዚህ ተጠያቂ ሩበን አሞሪም ስለሆኑ ማንቸስተር ዩናይትድ መሻሻል ከፈለገ፣ of course ለመሻሻል አሁንም ጊዜ ይፈልጋል፣ በርካታ ዓመት ይፈልጋል። ግን ከሩበን አሞሪም ደካማ ውጤት ለመላቀቅ ካሰበ ሩበን አሞሪም out ከሚሉ ሰዎች መካከል በግሌ አንዱ ነኝ።
ግርምዬ፣ የአርሰናልን ጉዳይ ነገም የሻምፒዮንስ ሊግ ጨዋታ ስላለ በሰፊው እንመጣበታለን። ነገ ሻምፒዮንስ ሊግ ጨዋታዎች ይጀምራሉ የዘንድሮ የውድድር ዓመት። ስለዚህ ነገ በሚጀምሩ ውድድሮች ላይ ከአርሰናል ጋር በተያያዘ በትልቁ ሀሳቦችን የምናነሳ ነው የሚሆነው። ግን አንዳንድ መረጃዎች አለ። ጋብርኤል ጀሱስ ከአርሰናል ለመልቀቅ መስማማቱ እየተነገረ ነው የሚገኘው። ጉዳት ላይ ነው የሚገኘው። እስከ መጪው ታህሳስ ወር ድረስ ላይደርስ ይችላል ተብሏል። ስለዚህ በጥር የዝውውር መስኮት ቢያንስ ከደሞዙ የሚወጣውን ወጪ ለመቀነስ ሲል አርሰናል ወደ ገበያ እንደሚያወጣው የመረጃ ምንጮች አሁን እየገለጹ የሚገኙበት ሂደት አለ። ዴቪድ ራያ 30ኛ ዓመት ልደቱን ዛሬ እያከበረ ነው የሚገኘው። የተጫዋች በ100 ጨዋታ 42 clean sheet ያስመዘገበ ተጫዋች ነው። ዛሬ ዴቪድ ራያ ልደቱን በማክበር ላይ ይገኛል። ተጫዋቹ እንግዲህ 100ኛ ጨዋታውን ባረገ ማግስት ልደቱ መሆኑ አይረሴ ሆኖ እንመለከተዋለን። እነዚህ መረጃዎች ከአርሰናል ጋር ተያይዞ የወጡ ስለሆነ እንግለጽላቸው ነው። ነገ በስፋት ከአትሌቲክ ቢልባኦ ጋር ከሚያደርገው ጨዋታ ጋር ተያይዞ የአርሰናልን ክለብ በጥልቀት እንመለከተዋለን። ግርምዬ።